ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። ውድ ጓደኞቼ በያላችሁበት ሰላሙን ያጋጥማችሁ፣ በየሄዳችሁበት መልካም ለማድረግ ሞክሩ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር በሰማይ ደመወዝ ሆኖ ይከፈለናልና ባገኘነው አጋጣሚ መልካም እናድርግ ጓደኞቼ። ከምናየው ከምንሰማው ከዚህ አስከፊ በሽታ እግዚአብሔር ይጠብቀን። ሁላችንም በያለንበት ሀሳባችን ተሳክቶ በሰላም ለቅድስት ሀገራችን እንድንበቃ የፈጣሪ ፈቃድ ይሁንልን። ራሳችንን በቻልነው መጠን እንጠብቅ። ዛሬ ይዤላችሁ የመጣሁት አጠር ያለች ምክር ወይም ጥያቄና ምክር ለማለት ትችላላችሁ። ሴቶች እህቶቻችን ባል ካገባችሁ በኋላ፣ አንዳንድ እህቶቻችን ባል ካገባን ወይም ካገባችሁ በኋላ ራሳችንን የምንጥልበት አጋጣሚ አለ እና ይሄ ነገር ለምንድን ነው የሚሆነው? ከጥያቄው ልጀምር። ገና ከጓደኛችን ጋር ስንተዋወቅ ወይም ጓደኛ ከመያዛችን በፊት ያለን ለራሳችን ጥንቃቄ፣ አለባበሳችን ስንጠብቅ፣ ራሳችን፣ ጸጉራችን፣ በቃ የተለያዩ ነገሮች በቃ እያስተዋልንና ራሳችን እየተንከባከብን ማለት በተፈጥሯዊ ውበታችን፣ እንደዚህ ስላችሁ የ artificial ነገሮችን እየተጠቀምን makeup፣ wig፣ human hair የተለያዩ ነገሮችን በመጠቀም ሳይሆን normally ፈጣሪ በሰጠን ውበታችን ስንጠቀም ራሳችንን ስንጠብቅ እንኖራለን። አንዳንዶች ይሄ የዘመናዊ ነገሮችን የሚጠቀሙትን አያካትትም። ይሄ human hair ምናምን artificial ኦችን ሳይሆን normally ፈጣሪ በሰጠን ውበት የምንጠቀሙ ሴቶችን ነው የምጠይቀው። እንደዛ ካደረግን በኋላ ግን ልክ ባል ስናገባ በቃ ባደርንበት ቢዣማ ዝም ብለን በቃ ራሳችን even በቃ ብዙ ነገር መዝረክረክ፣ ይህ ነገር ለምን ይሆናል? አንደኛ ወንድ ልጅ የሚያምነው ባየው ነገር ነው፣ የሚሳበው ባየው ነገር ነው። በእርግጥ እኔን አግብቶ ሌላ አይቶ የሚሄድ ከሆነ ለምን እኔ ምን አገባኝ አይሄድም ልንል እንችላለን። ግን እንደዛ ማለት የለብንም። ለባላችን ሁሌ ጥሩ ምግብ ብቻ ሳይሆን ራሳችንም ጥሩ ነን ለአይኑ እይታ ደስ ልንለው ይገባል። ምክንያቱም ባል ለሚስት እንደተፈጠረው ሁሉ ሚስትም ደግሞ ለባሏ ነው የተፈጠረችው። የህግ ባልሽ ከሆነ ለሱ normally በቃ ለአይኑ ሲያይሽ ደስ የምትይው አይነት ሴት መሆን መቻል አለብሽ። እንዴ ውበት ነው እንዴ የውስጥ ውበት ነው እንጂ ልትሉ ትችላላችሁ። ግን ሲያዩት ያላማረ ሲበሉት ያቅራል ነው ማለት መልክ ሳይሆን ራሳችንን መጠበቅ ከአለባበስ ጀምሮ መጀመሪያ ላይ ነገሮች በኋላም ላይ ማድረግ መቻል አለብን። ልጅ ቢመጣም ልጅ የእግዚአብሔር ጸጋ ነው። ከኛ የሚቀንስብን ነገር የለም። ስንት እህቶች አሉ ወልደው normally የወለዱ ሁሉ አይመስሉም። ስለዚህ እህቶቼ ራሳችንን እንጠብቅ ካገባን በኋላ። ትዳራችን በእርግጥ ብዙ ነገሮችን ሊቀንስብን ይችላል። ግን አለ አይደል በቃ የቻልነውን ያህል ግዴታ በውድ ነገር በውድ ብር ልብስ ገዝተን ላንለብስ እንችላለን። ከትዳራችን ካለን ኢኮኖሚ አንጻር ግን ግዴታ ውድ ብር ጥለን ስለገዛን ልብስ ሳይሆን ያችኑ በርካሽም ቢሆን ያለችን ልብስ አጽድተን መልበስ፣ ራሳችንን መጠበቅ፣ ጸጉራችን ግዴታ human hair መቀጠል ሳይሆን ያለንን የተፈጥሮ ጸጉራችንን በቻልነው በቤታችን treatment ማድረግ፣ ራሳችንን ካገባ በኋላ ራሳችንን አለመጣል በቃ። ምክንያቱም ወንድ ልጅ ባየው ነገር ስለሚሳብ እኛ እዛ ቤት ውስጥ ዝርክርክ የምንል ከሆነ ውጭ ላይ የሚያያትን ሊመኝ ይችላል። በዛን ሰዓት አመንዝራ ወይም ደግሞ ዝሙት ሊፈጥርበት ይችላል። በዛን ሰዓት ለዛ ሰው መሰናክል የሆን ነው እኛ ነን። ምክንያቱም እኛ ቤት ውስጥ ራሳችንን ብንጠብቅ ለሱ እይታ ደስ የሚል ነገር ከበፊቱ ምንም አይነት ሳንቀንስ በቃ ምን በእኛ ደስተኛ እየሆነ ፍቅሩ እየጨመረ ይመጣል ማለት ነው። ዛሬ ያለችኝ አጠር ያለች ምክርችን ትመስላለች። ከወደዳችሁት like፣ comment፣ share በማድረግ ተባበሩ። እንዲሁም subscribe አድርጉ ጓደኞቼ። ብዙ ሌሎች ምክሮች አብረን የምናየው ይሆናል ከህይወት ተሞክሮዬ። ሰላማችሁ በያላችሁበት ብዝት ይበልልኝ ውድ ሀገሬ።